ሰላም እንዴት ናችሁ? ፈቲያ ነኝ። የድንቅነሽ መማማሪያ ቻናል ነው። በዚህ ቪዲዮ ይዤላችሁ የመጣሁት 135 ሊትር የ apple ጭማቂ እንዴት እንዳዘጋጀን ነው። Post አድርጌ ፎቶግራፍ እንዴት የ apple juice እንደምናዘጋጅ እሱን ቪዲዮን ይዤላችሁ የመጣሁት ብዙ like አላገኘም። በእርግጥ አንዳንድ ሰዎች ግን ጠይቃችሁኛል፣ ለምን ጉቦ ነው ወይ like ብላችኋል። ጉቦ ሳይሆን ብዙ ሰው ይፈልገዋል የሚለውን ለማወቅ ያክል ነው። ለማንኛውም ይዤ መጥቻለሁ። ሰውም like ባያደርገው 50 ሰው አድርጎታል። Anyways ብዙም ትንሽ አይባልም። ስለዚህ አንድም ሰው ሁለትም ሰው ከፈለገው ለነገሩ እኔ ከማድረግ ወደኋላ አልልም። ለማንኛውም ይሄ ቪዲዮ apple juice እንዴት እንደምናዘጋጅ ነው። Garden ከበቀለ apple ዛፍ ውስጥ ማለት ነው። ሁለት ትልልቅ ዛፎች አሉን እኛ። እንደምታዩት ይሄን ይመስላል ዛፉ። ባለቤቴ የእቃ ማጠራቀሚያ እቃ ቤት አለች ጎጆ፣ እሷ ጣራ ላይ ቆሞ እየለቀመ ነው። ራፊ እንደምታዩት ወጥቷል ላይ ያለ ምንም እርዳታ ራሱን ችሎ ነው የወጣው። አያቱ ቆሞ እንዳይወድቅ እየጠበቀው ነው። በፈር አይወድቅም። ያው እንዲሁ ለነገሩ ነው የቆመው። ለማንኛውም እየለቀሙ ነው ያሉት። Apple ኡ በማነቃነቅ ማራገፍ ይቻላል፣ ወጥቶ በመልቀም ይቻላል። ግን ሲወድቅ ስለሚጎዳ apple ኡ እንደዛ አይፈልግም ባለቤቴ፣ በእጁ ነው መልቀም የሚፈልገው። ለቀመን ጨርሰናል። አሁን እንደምታዩት ወደ መኪና ከተናል። በጣም ብዙ apple ነው የተለቀመው። ምን ያህል እንደሚሆን እንግዲህ መገመት አልቻልንም፣ ግን ያን ያህል ብዙ ይሆናል ብለን አላሰብንም ጭማቂው። ለማንኛውም ግን ሲወጣ እናያለን ምን ያህል እንደሚሆን። ራፊ hi እያላችሁ ነው። እየሄድን ነው። ለቅመን ጨርሰናል። ወደ መጭመቂያው ቦታ እየወሰድን ነው ማለት ነው። ሩቅ አይደለም፣ አጠገባችን ነው። ዞሮ ዞሮ ብዙ ዕቃ ስለሆነ በመኪና ነው የምንሄደው። እንደምታዩት ሰፈራችንን እዩት። ይህን ይመስላል ሰፈራችን። ወደ apple መጭመቂያው አካባቢ፣ በነገራችን ላይ የ apple መጭመቂያው የገበሬዎች ማህበር አለ በየቦታው። በነገራችን ላይ እዚህ ጀርመን እያንዳንዱ ነገር ማህበር አለው እና የገበሬዎች ማህበር ነው። በገበሬዎች ማህበር ስር አትክልት መጭመቂያ አለ፣ የንብ አርቢዎች ማህበር አለ፣ ስፖርት ማህበር አለ። ብቻ እያንዳንዱ ነገር ማህበር አለው እና ስልጠና ከፈለጋችሁ ለምሳሌ በአትክልትና ዙሪያው ላይ ስልጠና ይሰጣል ይህ ማህበሩ። እያንዳንዱ ማህበራት በዛ ጉዳይ ላይ ስልጠናዎች ይኖሯቸዋል፣ የተለያዩ እንትኖች ይኖሯቸዋል እና አባላት መዋጮ ኖሯቸው ምናምን ነው ማህበሩ የሚመራው፣ በመዋጮ ምናምን ነው። ግን በጣም ደስ ይላችኋል። እያንዳንዱ ጀርመን በማህበር የተደራጀች ናት ብላችሁ ሰዱት። ለማንኛውም ይህን ይመስላል። የገበሬ ማህበር ነገር ነው። እዛ ውስጥ ነው ማሽን ያለው። ይህንን ይመስላል። በነገራችን ላይ የባለቤቴ አባት ሲነግረኝ ድሮ ልጅ ሆነን በጦርነቱ ጊዜ ማለት ነው፣ ሁለተኛው ዓለም ጦርነት በኋላ በጣም ትንሽ ልጅ ሆነን ያው ረሃብ ነበር ይለኛል እና የዛኔ apple
Nein, nicht der Opa. Nur dich. Schau mal.
በጦርነቱ ጊዜ ረሃብ በነበረበት ጊዜ ሰዎች የሚበሉት ስላልነበራቸው ቀበሌው አስተዳደሩ የየአካባቢ አስተዳደር በየመንገድ ላይ ያሉ apple ዛፎች አሉ። በነገራችን ላይ አሁንም እንደዚህ አይነት ዛፎችን ለእንትና ይሄ ለእንትና ይሄ ተብሎ ይታደል ነበር አሉና እነሱን ሰብስበን አለ አባቴ አለ፣ እንግዲህ የባለቤቴ አባት ነው የሚነግረኝ፣ የባለቤቴ ቅድመ አያት ማለት ነው። መጭመቂያ ራሱ ሰርቶ አለ እንደዚህ apple ኡን ፈጫውና ይፈጫውና እንትኑ ቁርጥርጥ ያደርገውና ከዛ ትልቅ ድንጋይ ነገር አድርጎበት አለ ጭምቅ እንዲያደርገውና ከታች ወንፊት አድርጎት እንደዛ እያደረገ ከዛ እናቴ አለ በድስት ትቀቅለውና ከዛ ጠርሙስ ውስጥ አድርገን በቡሽ እንደፍነው ነበር ጠርሙሱን አለ እና እንደሱ አድርገው winter የምንጠጣው apple ይኖረን ነበር እያለ ይነግረኛል። እና አሰራሩ መሰረታዊ አሰራሩ እንደዚህ ነው የተጀመረው ብለን ማየት እንችላለን። ራሳቸው እንግዲህ አስቡት መሳሪያ ሰርተው ማለት ነው። እንደምታዩት አሁን apple ኡ ይገባል፣ ይታጠባል፣ ወደ ላይ ይወጣል። ማሽኑ ያመጣውና እዚህ ጋር ቁርጥርጥ አድርጎ እንደምታዩት ወደታች ያመጣዋል። ያያችሁት ነው አይደለ? ከዛ ይጨምቀዋል፣ እዛ ጋር ይጣራል፣ በግፊት ያክል ማለት ነው። ከታች ፈሳሽ ወደ ታች እንዲሄድ ይደረጋል። ወደዛ በግድግዳ በኩል ማውጫ አለው፣ ውጭ ይወጣል ማለት ነው ዝቃጩ። ፈሳሹ ደግሞ ከሰውየው ጀርባ ባሉት ቱቦች አማካኝነት እዚህ እንደምታዩት የባለቤቴ አባት የቆመበት ቦታ አራት ትልልቅ ድስት ነገሮች አሉ። እዛ ውስጥ ይጠራቀማል። የኛ አሁን ትልቁ ውስጥ ነው የተጠራቀመው። ስማችን ተጽፎበታል። እየጠበቅን ነው አሁን ተራ። በዚህ በኩል አድርጎ ደግሞ እንደምታዩት ከሰውየው በቆመበት ጀርባ ቱቦዎች አሉ። በዛ መሰረት አድርጎ እዚህ ጋር ትልልቅ ታንክ አለ ከላይና ከታች፣ እሱ ጋር ነው የሚቀቀለው። ተቀቅሎ እንግዲህ እንዳይበላሽ ማለት ነው። በሙቀት ነው የሚሰራው። ልክ እንደ ማማራት እንደምንቀቅለው ብላችሁ አስቡት። ምንም ነገር አይጨመቅም፣ ይቀቀላል፣ ይመጣል። በዚህ ጋር ሰውየውን ታዩታላችሁ፣ ጓንት ያደረገውን እሱ እንግዲህ እየከደነ የሚያነሳው ነው። ከጎኑ አንዲት ሴት አለች፣ ትሞላልታለች። አየር እንዳይኖረው ጫን ጫን ያሉታል ላስቲኩን። ልክ አረፋ ነገር ወደ አፉ ጋር ሲመጣ ክድን ያረጉታል በጠበቅ አድርገው። ከዛ ካርቶን ተዘጋጅቷል። ካርቶን ውስጥ እየተከተተ ይታሸጋል። ካርቶኑ ራሱ የተዘጋጀው ለዚህ ነው። ቀዳዳ አለው ማውጫ በጎን በኩል፣ እሷን ቀዳዳ አድርጋችሁ ብቻ የአፏን ማውጣት ነው። ይሄ ድራፍት ቢራ አለ አይደል? ታሽጎ የሚሸጠው ድራፍት ቢራ፣ እሱ የሆነ መክፈቻ ቧንቧ ነገር አለው አይደል? እንደዛ አይነት ነገር ነው የሚገጥሙበት ሲከድኑት። እና የተዘጋጀው ለ apple ተብሎ ነው የተዘጋጀው፣ ለፍራፍሬ ማሸጊያ ተብሎ የተዘጋጀ ነው ፕላስቲኩ። ካርቶኑም እንደዛው። ከዛ ካርቶኑ ላይ ቀዳዳዎች አሉት። አስተኝታችሁት በቀዳዳው በኩል ይችኛዋን የተገጠመችውን ክዳኗን ታወጣትና እንደ ውሃ ማለት ነው፣ እንደ ቧንቧ ነገር ጫን ስትሉት ይከፍታል። ቤት ውስጥ ከከፈታችሁ 3 ሳምንት ድረስ ይቆያል ከተከፈተ በኋላ። ካልተከፈተ ግን ይቅርታ በትንሹ 2 ዓመት ድረስ ሳይበላሽ መቆየት ይችላል ማለት ነው። አሁን ሲሞላ የምታዩት የኛ apple አይደለም፣ የሌላ ሰው ነው። ምክንያቱም እኔ እየቀረጽኩ ስለሆነ እኔ ራሴ እኔ ነኝ የሞላሁት፣ ወደ ካርቶን እየከተትኩ ያነሳሁት፣ እያሸኩ ያነሳሁት እኔ ነኝ። እሱን ራሴን መቅረጽ ስለማልችል የሌላ ሰው እያሳያችሁ ያለሁት። ዋናው ማየታችሁ ስለሆነ ማንም ይስራው። ያላችሁ ጫን ይለውና ልክ አረፋ ነገር ሲወጣ ቶሎ ብሎ ክድን ያደርገዋል። አየር እንዳይገባም፣ አየር ከገባ ይበላሻል። እዛ አንሸራቶ ያገባዋል፣ ካርቶን ውስጥ ይከታል፣ ይዘጋል ማለት ነው። ቀዳዳዋን አያችኋት? በቀዳዳዋ በኩል አውጥታችሁ እንትን ማለት ትችላላችሁ ማለት ነው። በቀላሉ ጁሳችሁን እየከፈታችሁ እንደ ቧንቧ እየቀዳችሁ መጠቀም ትችላላችሁ። ይህንን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። ይሄ ማሽን አሁን እኛ ሀገር በቀላሉ ተገጥሞ አርባ ምንጭ አካባቢ apple ይመረታል። ምንም አይነት apple መጣል የለበትም፣ አይጣልም፣ አይበላሽም ማለት ነው። በቀላሉ ይረግፋል። Apple ደግሞ ስለሚረግፍ ቶሎ ቶሎ ተለቅሞ መጨመቅ ነው ያለበት።
ይህን ይመስላል እንግዲህ ጁሳችን።
እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።